እውቀት ጨምርልኝ አላሁ ያደራ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እኔ የምጨምረው ነገር የለም። ትላልቆቹ ዑለማዎች ጎራ ጎራ የሚያክሉት ጨርሰውታል። ከቀረም ከነሱ ነው መወሰድ ያለበት። አላህ የምንጠቀምባቸው አላህ ያርገን። አደራ ምለው ነገር ምንድን ነው? በተለይ ወጣቱ ማወቅ ያለበት፣ ዑለማውም መንቃት ያለበት፣ አሁን ያለንበት ዘመን እስላም ላይ ጦርነት የታወጀበት ዘመን ላይ ያለ ነው። ቁርአንን ለማጥፋት፣ ሐዲስን ለማጥፋት ጥረት እየተደረገ ነው። ከእስላም የሚፈለገው ስሙ ብቻ እንዲቀር፣ ስም ብቻ ሆኖ እንዲቀር ነው። በቴሌቪዥን ሰምታችሁ ከሆነ በአንድ ወቅት ምን ብሎ ነበረ መለስ የተባለው? እንዲህ ብሎ ነበር። እኛ አንድ ወቅት ወደ ወሎ ገብቼ ወሎ ላይ ህዝብ አንድ ነገር ነገሩኝ። አንድ ቤተ ክርስቲያን ድርቅ መጣና፣ ድርቅ በጣም መጣና ህዝቡ በሙሉ ታቦቱን ይዞ ሊወጣ ሲል አራት ውጡ ብሎ ሙስሊሙን የከለከለው፣ እንዳይወጣብን ታቦቱ ሀገር ለቆ እንዳይሄድብን እኛ እንፈልገዋለን ብሎ አስቀረው እየተባለ ቅዠት ቅዠት ይወራል። ምን ለማለት ነው? አንተን ለማክፈር ነው። ከድሮ ጀምሮ የድሮ የድሮ ሲሉ ሰምታችኋል አይደለም? የድሮውን የምንከተለው፣ አዲስ መጣ አስቸገረን፣ ወሃቢያ አዲስ አዲስ ይላሉ። የድሮ የድሮ የሚሉት የማንን የድሮ ነው? የአፄዎቹን የድሮ ነው የሚፈልጉት። ሙስሊሙ መስቀል እንዲሳለም፣ ሙስሊሙ ታቦት እንዲሸኝ፣ ሙስሊሙ እግዚአብሔር እያለ እንዲያመልክ፣ ሙስሊሙ ጌጥ ተብሎ ንቅሳት፣ የመስቀል ንቅሳት አለ አይደለም? ጌጥ ተብሎ እንዲቀመጥ፣ የመስቀል እንትን ቅርጽ ያለው ነገር አንገቱ ላይ እንዲያንጠለጥል፣ ውበት እንዲባል፣ እስላም የሚባል ነገር በስም እንጂ በተግባር ግን ያው ክርስቲያኑን እሱን ካልሆናችሁ ነው እየተባልን ያለ ነው። ብዙ ጽፈዋሉ መጽሐፍ። ይሄ ንቃብ ከየት መጣ? ጺም ማሳደግ ከየት መጣ? መስጂድ በየቦታው ተሰራ፣ ይሄ አክራሪነት ነው አሉ። እባካችሁ ከዑለማዎች ቀድማችሁ ንቁ። የድሮ ዑለማዎቻችን ተገድለዋል በአፄዎቹ ዘመን። ይሄው እዚህ የምታውቁት ሰፈር ሻፊ የሚባል መንደር አለ አይደለ? ሻፊ የሚባል አፄ ዮሐንስ መስጂድን ወደ ቤተ ክርስቲያን አልቀየረም። ያንን ናፍቀው የሚንቀሳቀሱ አሉ በየቦታው። መጅሊስን ለምንድን ነው ለእኛ የከለከሉ ታውቃላችሁ? መጅሊስ ላይ አላ ሙስሊሙ በደንብ እንዲሰራበት አይሰጡም። መጅሊስ ላይ ያሉት ወንድሞቻችን እግራቸውን ዘርግተው እንዲሰሩ አይሰጣቸው። እንቅፋት ዙሪያቸው ላይ እንቅፋት ነው። ለምን አንድ እርምጃ ወደፊት እንድንሄድ አይፈልጉም። ስለዚህ ሸይጣንም ያሳስታቸው፣ ነፍስያም ታሳስታቸው፣ የእኛም ጥላቻ ይኑርባቸው፣ ምንም ይሁን ምን እኛ ከተኘን ይረማመዱብናል። ነቃ ካልንሳ አለን ካል መብታችን ይጠብቃሉ። አላችሁ እንዲህ በቃ እሺ ካላችሁ ቅርታ ይላሉ፣ ካላችሁማ እቅርታ ይላሉ። መኖር ማለት በመንቀሳቀስ ነው። መንቀሳቀስ ምንድን ነው? أمر بالمعروف والنهي عن المنكر ዳዕዋ በማድረግ ነው። አንተ ዳዒ ሁን። የአንቢያዎች ትልቁ ስራቸው ምንድን ነው የነበረው? በየቦታው ዞሮ ዳዕዋ ማድረግ አይደል እንዴ? ነው እኮ። አሁን እዚህ ወሎ ላይ አላቅም እንጂ አሁን አዲስ አበባ ላይ በደቡቡ ላይ ይሄ ፕሮቴስታንት የሚባለው በየገበያው እየሄደ ነው ዳዕዋ የሚያደርገው። በየገበያው ዳዕዋ ያደርጋል፣ በየሱቁ ይዞራል። በቃ ጌታ ነው እያለ፣ ዒሳን ጌታ ነው እያለ ያስተምራል። እሱ መብቱ ነው። በቃ ይሄ መብት ነው ይባላል። አንተ ግን ተነስተህ ላኢላሃ ኢለላህ በሉ፣ ቁሉ ላኢላሃ ኢለላህ ቱፍሊሑ ካልክ ሌላ ስም ያወጡላል። የድሮዎቹ ማለት ነው። አሁን ግን የለም። አሁን ኢንሻአላህ የለም አይደለ? አሁን የለም። በዚህ አጋጣሚ የከተማችሁ አስተዳደር ጠዋት ላይ ቢሮአቸው ጠርቶን አመስግኑናል። እኛም አመስግነናል። ተባብረን ተመካክረን እንሰራለን። የድሮ ዘመን አልፏል ብሎናል። አዎን አልፏል። ግን ያላለፈበት ሰው አለ። አሁንም ያለ የሚመስለው ሰው አለ። አንድ ምሳሌ እንገራችሁ። ዝሆን አሉ። ዝሆን ሰዎችን አስቸገረ። በጣም ሲያስቸግራቸው ሊያስሩት ፈለጉ። አስሮ ሊያስቀም አልተቻለም። በፍጹም ማሰር አልተቻለም። ከዛ ምን ያደረጉት አሉ?
እንደምንም እየነዱ እየነዱ ወንዙ ውስጥ ከተቱት። ሰፊ ወንዙ ውስጥ ከተቱትና ወንዙ አንሳፈፈው። በቃ ሲንሳፈፍ ከውስጥ ገብተው እግሩን አሰሩት በገመድ። ሲንሳፈፍ ያው መሬቱን ይለቅ የለ፣ ቀላል ሆነ፣ አሰሩት። ከዛ ገፍቶ አወጡት። ካወጡት በኋላ እንደፊት ሮጣለሁ ቢል ታስሯል፣ ልሂድ ቢል ታስሯል። መሄድ አይቻልም። መታሰሩን በመከራ አመነና ታዛዥ ሆነ። ከዛ በኋላ ገመዱን ፈቱለትና ሂድ ስሉት አይሄድም። ለምን? ታስሯል። አሁንም ጭንቅላቱ ታስሯል። አረ ሂድ ቢገፉት አይገፈም። አረ ተነስ ምንም ታስሯል። አሁንም የድሮ ዘመን ያለ የሚመስላቸው አእምሯቸው የታሰሩ ብዙ ሰዎች አሉ። እኛ ውስጥ የታሰሩ አሉ። በተገኘ አጋጣሚ መንቀሳቀስ የተፈቱም አሉ። አሁን ከላላ የተዘጋጀው ፕሮግራም በተፈቱ አእምሮዎች የተሰራ ፕሮግራም ነው አይደለም? በተፈቱ ማለት ነው። ዳዕዋ ማድረግ ማን ነው የሚከለክልህ? أمر بالمعروف نهي عن المنكر ዳዕዋ ማድረግ አለብን። ወሎን የጎደለው ዳዕዋ ነው እንጂ ዕልም አልጎደልም። ሐቂቃውን እንነጋገር ከተባለ የሼኽ ልጆች ሁነው ሰላት ማይሰግዱ አሉ። የሼኽ ምስት ሁና ሰላት ማሰግዳለች። ደረሳው አዋሙ ጃሂሉ ደረሳውን ይቀልባል። ደረሳው ግን ሼኹን ገበሬውን አያቀራም። የገበሬውን ልጅ አያቀራም። ገበሬውን ሰላት ሰገድ አይልም። ስለ ጦሃራ አያስተምርም። ስለ ሰላት አያስተምርም። ስለ ተውሂድ አያስተምርም። አንተን የሚቀልቡ ገበሬዎች ጦንቃ ያመልካሉ፣ ዛር ያመልካሉ። ይህን ሽርክ መከልከል አለብህ። አላህ ፊት ትጠየቃል። እየተቀለብክ፣ እየበላህ፣ እየጠጣህ እነሱን ከጀሃነም አትታደግም? ሰላት ሳይሰግዱ ሙስሊም ብሎ እንዲኖሩ እንዴት አእምሮ እንዴት ቻለ? መስጂድ ሼኹ ጋር ቁጭ ብለህ ቁርአኑን ትቀራለህ፣ ተፍሲሩን ፍቁን ትቀራለህ። የቀራውን በአቅማቸው አስተምራቸው፣ አቅራቸው። ያን ብቻ አይደለም፣ በየገበያው ዳዕዋ መደረግ አለበት። በየለቅሶ ቦታ ዳዕዋ መደረግ አለበት። ሰደቃ ምን ሄደው ለመብላት ብቻ መሆን የለበትም፣ ለዳዕዋ መሆን አለበት። መናገር አለብህ። ተናገር፣ ተናገር፣ ተናገር። ረሱሉን ሰለላሁ ዐለይሂ ወሰለም መጅኑን አላሏቸውም? ለምን መጅኑን ተባሉ? እንደ አዞር ይጥላቸው ነበር እንዴ? ይቀባጣጥሩ ነበር እንዴ? ለምን መጅኑን ተባሉ? ሊአነሁ የተከለሙ ለይለን ወነሃራ፣ ቀን ማታ ዳዕዋ ያደርጋሉ። መጅኑን ተባሉ። መናገር አይበዝኑም። ሁሌም መናገር ነው። ሁሌም أمر بالمعروف نهي عن المنكر دائما وأبدا። ነቢዩላህ ኑሕ ዓለይሂ ሰላም ምን አሉ? إني دعوت قومي ليلا ونهارا። እኛ ግን በአመት አንዴም ዳዕዋ አናደርግም። እንኳን ليلا ونهارا ይቅርና ليلا ونهارا ዳዕዋ አድርግ። ለሚያውቀው ተዝኪራ ይሆናል፣ ለማያውቀው ዕልም ይሆናል። ዳዕዋ ላይ ዜሮ ነን። አንተ وجود إثبات الوجود አለው የምትለው በድምፅህ ነው። ድምፅ ከሌለህ አለው የለም የለህም። ዝምተኛ ልጅ እናቱም አትወደውም አሉ። ዝም ካልክ በቃ ዝም፣ አይ ሰላም ነው፣ እነሱ ሰላም ናቸው። ያንተ ሰላምነት መብት ካልጠየክ፣ ካልተናገርክ፣ የሚፈረድ ሁሉ አሚን ብለህ ስትቀበል ሰላማዊ ትሆናለህ። ኧረ እዚህ ጋር መብት ካልክ ነገር ጀመርክ ትባላለህ። ለምን? ዝምተኛነት ነዋ። ሌላው ሰው የሚናገር የሚናገር ሲሆን ይሰጠውና አነሰኝ ጨምር ጨምር ያልኩን ካልጨመርክ መብቴን ጎዳ ብሎ ይጮሃል ሌላው። አንተ ግን የራስን ሐቅ ለመናገር ዝም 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 አትበል፣ ተናገር፣ ዳዕዋ አድርግ። ሽርክን ሽርክ ነው በል፣ ቢድዓን ቢድዓ ነው በል፣ ተውሒድን ተውሒድ ነው በል፣ ሰላት ዋጅብ ነው በል፣ ዘካ አውጡ በል፣ ሰደቃ ስጡ በል፣ የታመመን ጠይቁ በል፣ ዑለማን አክብሩ በል፣ ተናገር። ህፃናት ጩጬዎች ዑለማዎችን የሚተቹ ህፃናት መጡብን አሉ። ዝም ካልክ ታዲያ ምን ይምጣ? ዝም እንዴ ምን አጠፉ እነሱ? ዝም ከተባለ ምን አጠፉ? ዝም አልክ አንተ። ዕልሙ ቁርአኑ ጎራው ጎራ የሚያካክሉ ዑለማዎች ዝም ሲሉ ባዶ ሆነ መሰላቸው አገሩ። ብድግ አሉና መናገር ጀመሩ። ዑለማዎቹ ቢናገሩ ليلا ونهارا ቦታ አያገኙም። ህፃናት ቦታ አያገኝም። እኛም ቦታ አናገኝም። ዑለማዎቻችን ተናገሩ። ለይለው አንቢያዎችን ምሰሉ። ما لهذا الرسول يأكل الطعام ويمشي في الأسواق። ምን አይነት ረሱል ነው ይሄ? እንዴ እንዲህ መልእክተኛ አለ እንዴ? በየገበያው የሚሄድ፣ በየቦታው የሚዞር፣ ምግብ የሚበላ አሉ። ምን ለማለት ፈልጎ ነው? በየገበያው ለምን ትሄዳለህ? ተኮፍሰ ቁጭ በል በቃ። ረሱል ባህሪያቸው ምን ነበር? ሰው ሰለም በየቦታው ዳዕዋ ማድረግ። ዝግጁ ናችሁ? ሌላው ማነሳው ነጥብ የወሎ ደረሳ ቀርቶ ቀርቶ ሼኹን ተክቶ ማቅራት ሲገባው አረብ አገር ሂዶ ፍየል ጠባቂ እየሆነ ነው። አረ አላህን ፍሩ። ፍየል ለመጠበቅ ነው ያን እድሜ የቀራው። ሼኽ ቁጭ ብሎ ያቀራ።
መሻይኾች የደከሙብህ የለፉብህ የአረብ ፍየል ጠባቂ ልትሆን ነው? ይህን ትልቁን አማና ዕልምን አቅራ፣ አገር ላይ አቅራ። ሼኽ ከበዛ አብሽር፣ እኔ ጋ ደውሉ፣ መድባችኋለሁ ኢንሻአላህ። በአካባቢያችን ዓሊም በዝቷል። የቱ ጋር እናቅራ ከሆነ ኢትዮጵያ ትፈልጋለች እናንተን፣ ኢትዮጵያ እናንተን ትፈልጋለች። ግን ኦሮምኛም ተማሩ፣ አማርኛ ብቻ አይደለም፣ ኦሮምኛንም ቻሉ። የኢትዮጵያ አብዛኛው ክፍል ኦሮምኛ ነው። ኦሮምኛን አማርኛ በጣም ይፈልጋልና አሁን ተፈላጊ ልንገራቸው አይደለም ልንገራቸው አንድ ምስጢር። ሰው አዲስ ደረሰው አዲስ አበባ ገባና በየሀብታም ቤቱ ቁርአን እያቀራ በወር 7000 10,000 ያገኛል። የመንግስት ሰራተኛ 12 ዓመት ተምሮ ዩኒቨርሲቲ ጨምሮ ደሞዙ ስንት ነው? 4000 3000። ደረሳ ግን ቁርአን ዞሮ ብቻ እያቀራ በጣም ተፈላጊ ነህ ለማለት ነው። ተፈላጊ ይሆናል በጣም። አላህ إن الله يرفع بهذا الكتاب أقواما፣ አላህ ከፍ እያደረገ ነው። አቀራበታለሁ ብለህ ግን እንዳትቀራ፣ ከጀሃነም ነፃ ለመውጣት በእኽላስ እንዳይበላሽ ነው። እኽላሳችሁ እንዳይበላሽ። አዲስ አበባ አለ ስላችሁ እውነት እንዳይመስላችሁ፣ አለ ግን ዓላማችሁ አይሁን ለማለት ፈልጌ ነው። አገሪቷን በሙሉ ዙር፣ በቃ ሂድ፣ ገጠር ከተማውን ሂድ፣ በደረስክበት ዳዕዋ አድርግ። ሁሉም ዓሊም ይህን የወሎን ዕልም በትኑት አገር ላይ። እዚህ ተሰብስበው ቁጭ ብለው ወይ ዳዕዋ እንደራረግ ወይ የበለጠ ከፍ አንል፣ እርስ በርስ መተሻሸት ሆነና መነቋቆር ይመጣል፣ መነካከስ ይመጣል። ግን ብትን ብትሉሳ በሄዳችሁበት ቦታ ሁሉ ባህር ነው የምትሆኑት። ዝናብ፣ አገርን መቀለብ፣ አገርን ማብላት ማጠጣት። ቃለ አላህ ወቃለ ረሱሉላህ። ዝግጁ ናችሁ ኢንሻአላህ? ደረሶች አደራችሁን አረብ አገር አትመኙ፣ አረብ አገር አትመኙ። ቀዲሞቹ በአጼዎቹ ዘመን የሰበሩ ዑለማዎች ውጤቶች እኮ ነን እኛ። የአጼውን ተጽዕኖ የአጼዎቹን ተጽዕኖ የተቋቋሙ ዑለማዎች ውጤቶች ነን። እኛ ደግሞ ረሃብን መቋቋም አቅቶን ሀገራችን ለኩፍር እንሰጣለን እንዴ? ለሽርክ እንሰጣለን እንዴ? ለጴንጤ እናስረክባለን? ሰብር አድርጉ፣ ሰብር አድርጉ። إن العيش عيش الآخرة፣ ጀነት ነው እንጂ የምንደሰተው ዱንያ ላይ ነው እንዴ? ደስታችን በጀነት ነው፣ በጀነት ነው። እኛ ጀነትን ነው መግባት እንፈልጉ፣ ዱንያን አይደለም። وللآخرة خير لك من الأولى። ዱንያ ላይ ይመቸኝ አትበሉ። ولا تمدن عينيك إلى ما متعنا به አላህ ይላል። ሀብታሞችን አትመልከት፣ ብራሙን አትመልከት፣ ባለፎቁን ተው፣ አኼራን ቀስድ። የአኼራ ስራ ስራ፣ የጀነት ስራን ስራ፣ ለዲንህ ልፋ፣ ለዲንህ ታገል። ዱንያ ፈልጋ ከመጣች ከመጣች መጣች ነው፣ ምን ታረጋታለህ? እሷን ፍለጋ ግን አትሂድ። በተለይ ጠለበተል ዕልም፣ ነጋዴው ይነግድ፣ ጠለበተል ዕልም አደራ እባካችሁ በቃ ዓሊም ሼኽ ሁን፣ ደረጃህን እወቅ። የደከምክበት የለፋህበትን ዕልም ለመርካቶ አታድርግ። አንዳንዱ ደግሞ ወላሂ ስንት ሼኽ አለ ቢቀመጥ ወላሂ በብዙ ሺህ ደረሳ የሚያቀራ ሼኽ መርካቶ ገብቶ ይቸረችራል። إنا لله وإنا إليه راجعون። ሐራም ነው ማለት አይደለም። ለዚህ ሼኽ ግን እኔ ሐራም ነው ይላለሁ። እኔ ለምን አንተ ማቅራት ነው ያለብህ። ህዝብ እየከፈረ ነው። ህዝብ በሽርክ እየዘፈቀ ነው። ዲኑን የሚያስተምሩ አጥቶ እየተቸገረ ነው በየቦታው። ፈልጋ ሂድ፣ የምታቀራበት ቦታ ፈልግ። የቀራውን ዕልም አማናን የምታስረክብበት ቦታ ሂድ። لأن يهدي الله بك رجلا واحدا خير لك من حمر النعم። ይህን አርማህን አድርግ፣ ባንዲራህ ይህ ይሁን። አንድ ሰው በአንተ የተነሳ ከጅህልና ቢወጣ፣ ከሽርክ ቢወጣ፣ ከብድዓ ቢወጣ፣ ከታሪኩ ሰላትነት ቢወጣ፣ አንድ ሰው በአንተ ሰበብ ቢስተካከል ቀያይ ግመሎችን ሰደቃ ከመስጠት ይበልጥልሃል የተባለው ሐዲስ የአንተ አርማህ መሆን አለበት፣ የአንተ ባንዲራህ መሆን አለበት። አንተም ከአዱንያ ጋር ከሮጥክ፣ ጃሂሉም ከአዱንያ ጀርባ ከሮጠ፣ ማን ነው ለዲኑ ማን አለው? እሺ ማን ዳዕዋ ያድርግ? ማን ያቅራ? ነገ እኮ ኢማምም ልናጣ ነው፣ ሙፍቲም ልናጣ ነው። ሁሉም ከአዱንያ ጋር እየሮጠ ነው። አደራችሁን እባካችሁ የምትቀሩም ደረሶች በንያ ቅሩ። ለዲን ለመስራት፣ ዲንን ለማስተላለፍ፣ ዲንን ለማሰራጨት መሆን አለበት። ወደ ሌላ ሐሳብ ልግባ። አሁንም ፌስቡክ የሚባል ነገር ታውቃላችሁ? ፌስቡክ እስኪ የሚጠቀም ማን አለ? የሚጠቀም እስኪ የምትጠቀሙ እጃችሁን አውጡ። ፌስቡክ የምትጠቀሙ ተጠቃሚ፣ ፌስቡክ የሚጠቀም ሁሉም ነው? ሁሉም እርሱም አሉበት። الله أكبر። አላውቀውም አሉ። አሁን የዘመኑ ነገር ተቀይሯል። አሁን ቤትህ መጥቶ ፈትዋ የሚጠይቅህ የለም። ፈትዋ የሚጠይቀው በምንድን ነው? በፌስቡክ ነው፣ በዋትሳፕ ነው። ዑለማዎች እዚህ መግባት አለባቸው። የዓለማችን ዑለማዎች ትላልቅ ዑለማዎች ሳውዲ አረቢያ ያሉ፣ ዓለም አልእስላሚ ትላልቅ ዑለማዎች ፌስቡክ account አላቸው። ፌስቡክ account አላቸው። ፈትዋ የሚሰጡበት፣ ህዝቡን የሚመክሩበት፣ እቤታቸው ቁጭ ብለው ለዓለም ዳዕዋ ያደርጋሉ። ለዓለም ዳዕዋ ያደርጋሉ። ስለዚህ ምሁራን፣ የተማራችሁ ምሁራን ለዑለማዎች ፌስቡክ ክፈቱላቸው። ከዛም በየቀኑ አንዳንድ ሐዲስ ይልቀቁ። በድምፅ ሊሆን ይችላል፣ በጽሁፍ ሊሆን ይችላል። ለዓለም ዳዕዋ አድርጉ። አዳዲስ መጡ የተባሉት በምንድን ነው? በፌስቡክና በ memory ነው አይደል እንዴ? ዑለማዎችን ይሰድባሉ የሚባሉት በፌስቡክ እኮ ነው የሚሰድብ። ለምን? ፌስቡክን መንደር ሲያዩት ዓሊም የለበትም። አሃ እኔ ነኝ ዓሊሙ አሉ። ደግሞ ብዙ ሰው ይገባል። ዓለም ላይ የሰው ይከታተለዋል። ወጣቱ የአሁን ጊዜ ወጣት እዛ መንደር ነው የሚውለው። ዑለማዎች ወዴት መሄድ አለባቸው? ህዝብ ወዳለበት መንደር። ህዝብ ወደ ፌስቡክ ያለው ና እኛ አሁንም እዚህ እኛም አለን ብላችሁ ገብታችሁ ዳዋ ማድረግ አለባችሁ። أمر بالمعروف نهي عن المنكر ማድረግ አለባችሁ። ደግሞ ቴሌቪዥን ካገ ደርሳችሁን አጫጭር መልእክትም ቢሆኑ በ memory ተቀድቶ መበተን፣ memory ውን ማሰራጨት። የዳዕዋው መንገድ ብዙ ነው፣ እንጠቀመው፣ አይለፍብን፣ ጊዜ አይለፍብን። ሌላው በዚህ እየተጠቀመ ነው አገርን እየያዘ ያለው። አሁን የመጣውን ለውጥ በእግሩ ያስኬደውና ያቀጣጠለው ማን ነው? ፌስቡክ ነው አይደለም? ፌስቡክ አይደለም እንዴ? ይሄ ለውጥ እኮ ፌስቡክ ነው ያመጣው። አያችሁ፣ ለውጥ ያመጣል፣ ለውጥ ያመጣል። ድምፅህን ያሰማል፣ ችግርን ያሰማል። ስለዚህ ዑለማዎች ተጠቀሙት። سلاح ذو حدين፣ ኸይርም ሸርም የሚሰራበት ነው። ኸይረኞቹ ገብቶ ኸይር ሊሰሩበት ይገባል። ሸረኞቹ ወደ አለማት እንዲሉ ማድረግም ይቻላል። ሌላው አደራ የምላችሁ ነገር ተነስቶ ሊሆን ይችላል። ዑለማዎችን እንኸድም። ነጋዴዎች ካላችሁ ወጣቶችም ካላችሁ ዑለማዎችን ኸድሙ አደራ። ድሮ ገበሬው ነበር የሚኸድመው። አሁን ነጋዴ የሆነ ሰው ሁሉ ወደ ንግድ መጣ። አገር ውስጥም ውጭ አገርም አዲስ አበባ የትም ይሁን ወላጆቻችሁ ዑለማን ሲኸድሙ ስለነበር እናንተ አሁን ኸድሙ። ዑለማ መኸደም አለበት። ጣሊበል ዕልም መኸደም አለበት። ዕልም የሚቀራ ደረሳ መኸደም አለበት። ሱብሓነላህ። አለበለዛ ቀጣይ ትውልድ የለንም። ዑለማ እየተራበ እየተቸገረ እየተራበ እየተጠማ እንዴት? ዓሊም ጥሩ መልበስ አለበት። ዓሊም በመኪና መሄድ አለበት። ዓሊም በጥሩ ቤት መኖር አለበት። ምርጥ መርጡን ለማን? ለዑለማዎቻችን የሚበላ የሚጠጣው በደንብ ሊመቻቸው ይገባል። እነሱ ባይፈልጉትም ዑለማን ዱንያ ዑለማን መኸደም አለባት። የዑለማ አገልጋይ መሆን አለባት። ስለዚህ ወስኑ በቀልባችሁ፣ ልብ በሉ። ሌሎች እምነቶች ሊስትሮ የሚሰራው ለእምነቱ ከሚያገኛት ገቢ ወጪ ያደርጋል። በ percent የመንግስት ሰራተኛ በ percent ይቆረጣል። ለምን? ለዑለማዎች ለደረሳዎች ዕልሙን ለማሰራጨት። ዑለማዎችን የምንኸድመው ለዛታቸው አይደለም፣ ለዕልማቸው ነው። ደረሳውን የምንኸድመው ለዛቱ አይደለም፣ ለሚቀራው ዕልም ነውና ገንዘባችሁን አውጡ። ደረሳ ቀልብ፣ ክታብ ግዛ፣ አብሽር፣ በዚሁ ቀጥል፣ ከጎንን ያለ ነው በሉት። አንዳንድ ሰው አለ፣ እባክህ እስከ መቼ ክታብ ትቀራለህ? ምን ክታቡ ብር ምግብ አይሆን ዳቦ ሻይ አይሆን፣ ና እባክህ እንነግድ ና እንረስ መባል የለበትም። የሚቀራ ድረስ ቀጥል፣ እዛው ሰብር፣ አይዞ ሰብር፣ ቀጥል። ኡማው የሚኖረው ባንተ ነው፣ ቀጣዩ ትውልድ የሚድነው ባንተ ነው ብለን ደረሳን እናበረታታ፣ ዑለማዎችን እናበረታታ። በገንዘባችን በምክራችን ደግሞ ለነሱ ጥብቅና እንቁም። ዑለማ መተቸት የለበትም። ዓሊም መሰደብ የለበትም። ዳዒ መሰደብ የለበትም። ቢያጠፋም ቢሳሳትም በምስጢር ነው የሚመከረው፣ በምስጢር ነው የሚመከረው። ዓሊምን መተቸት ማለት እስላምን መተቸት ነው። እስላምን መስደብ ነው። ሰው እስላም ዝም ብሎ ይሰደባል እንዴ? በሰው እኮ ነው የሚሰደበው። ዑለማዎች ሲሰደቡ እስላምን ለመስደብ ነው። ስለዚህ ዑለማዎች ክብራቸው እንዲቆይ ማድረግ፣ ማዕረጋቸው እንዲቆይ ማድረግ የኛ ኃላፊነት ይላለሁኝ። በሰማነው ምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከነፈስ እንዳልነፍስ ከአየሩ ጋራ እውቀት ጨምርልኝ አላሁ ያደራ።